ወንድሜ በሱ ፈቃድ፣ ይህንን መልእክት ለውድ ልጄ ቪዲዮ ሰርተህ እንድታስተላልፍልኝ እለምንሃለሁ። አደራ አደራ። ምናልባት እኔን በስልክ ማግኘት ከፈለክ ይሄው ስልኬ በማለት አንድ አባት ላከልኝ። እኔም ሳልጨምር ሳልቀንስ እንዲህ አቀረብኩት። ይድረስ የአይኔ አምሮት የልቤ ተስፋ ለሆንከው ውድ ልጄ። እኔ አባትህ ይህንን ደብዳቤ ስጽፍልህ አንተ ገና የ3 ዓመት ከ3 ወር ገደማ ሕፃን ነህ። ፈጣሪ በሕይወትና በጤና ያሳድግህ። ደብዳቤውን ለማንበብ ስትደርስ በስፋት ማንበብ አይቀርም። ልጄ ወዳጄ፣ እኔና እናትህ አንተን ከወለድን በኋላ በደስታና በፍቅር ነበር የምንኖረው። በተለይ አንተ በመካከላችን በመኖርህ ፈጣሪ ይመስገን ደስተኞች ነበርን። ታዲያ ምን ያደርጋል፣ ኑሯችንን ያመሰቃቀለው የኑሮ ውድነት ሲመጣ የቀድሞ ደስታና ሰላማችንን አሳጣን፣ ነጠቀን። በሀገራችን በኑሮ ውድነቱ ምክንያት ብዙ ድርጅቶች ስራቸውን ለማቆም ተገደዋል። እኔም ተቀጥሬ የምሰራበት ድርጅት ከተዘጉት አንዱ ነውና ስራ ለማቆም ተገደድኩኝ። እንደ በፊቱ ላንተና ለእናትህ እንዲሁም ለቤት ኪራይ የሚሆን በቂ ገንዘብ ማግኘት ስላልቻልኩኝ በነጋ በጠባ ከእናትህ ጋር ጭቅጭቅ ሆነ ነገሩ። በዚህ ሁኔታ ለመኖር በጣም ስለከበደን የግድ ስራ ፍለጋ ከአዲስ አበባ ሁለታችሁን ትቼ ወጣሁ። ልጄ ወዳጄ፣ አንዳንድ የመንግስት ባለስልጣናት፣ አንዳንድ ባለሀብቶች፣ አንዳንድ ሙሰኞች የድሃውን ማህበረሰብ ህይወት እያመሰቃቀሉ ይገኛሉ። እኛም የዚህ ገፈት ቀማሾች ነን። ልብ በል ልጄ ወዳጄ፣ የኔና እናትህ ንትርክና ጭቅጭቅ የመጣው በኑሮ ውድነቱ ምክንያት ነው እንጂ ጠልቻት ወይም ጠልታኝ አይደለም። እናትህን በጣም ነው የምወዳት። ልጄ፣ ይህንን ደብዳቤ ልጽፍ የቻልኩት ሰሞኑን ጥሩ ሁኔታ ላይ አይደለሁም። ከተለያየን ደግሞ አንድ ዓመት ሆነን። ባለሁበት ደስታና ጤና ርቆኛል። ፍርሃት እየተሰማኝ ነው። ስራ ብዬ ብወጣም በየቀኑ በጠገቡ ዱርዬዎች እየተደበደብኩኝ መስራት እስኪያቅተኝ ደርሻለሁ። ልጄ ወዳጄ፣ ምናልባት እናንተን ማየትና ማግኘት ባልችል እንኳ ጥያችሁ ሄድኩት ስራ ፍለጋ እንጂ ከናንተ መለየት ፈልጌ እንዳልሆነ እንድታውቅልኝ እፈልጋለሁ። ደግሞም ልብ ብለህ አድምጠኝ። እድሜህ ለስራ በደረሰ ጊዜ ምናልባት የህዝብ አገልጋይ ልትሆን ትችላለህና ሰዎችን ሰው በመሆናቸው ብቻ አገልግላቸው። የብዙ ሰዎችን ቤትና ትዳር የሚያፈርሱ ባለስልጣናት አሉና እነሱን አትምሰል። አደራ ልጄ፣ አባትህን ካንተና ከእናትህ ያራቀው ለሆዳቸው የሚጨነቁ ሆዳደር ባለስልጣናት እኛንና እኛን መሰል የሆኑ ሰዎችን በኑሮ ውድነት፣ በጦርነትና በተለያዩ ነገሮች ተማረው ቤተሰቦቻቸውን እንዲበትኑ ምክንያቶች ናቸውና አደራ ልጄ፣ እነሱን አትምሰል። ሌላው ደግሞ አንዳንድ ሰዎች ባሳለፏቸው ጥቂት ግንኙነቶች ተማረው ወይም በሰሙት ነገር ብቻ ተመርኩዘው ጓደኛ ምን ያደርጋል ሲሉ ትሰማ ይሆናል። እኔ ግን እልሃለሁ፣ ምንም ቢሆን አንድ የልብ ጓደኛ ይኑርህ። ራስህን የምታይበት አንድ ብቻ። እሺ፣ ልብ አድርግ። የልብ ጓደኛና ለጉዳይ በተሰበሰቡ እኩዮች መካከል ትልቅ ልዩነት አለ። ብዙ ሆናችሁ የምትሰበሰቡት ያ ማህበር ሊሆን ይችላል እንጂ ጓደኝነት አይደለም። ነገር ግን ክፉ ቢመጣ የሚደግፍ፣ ደግ ቢመጣ አብሮ የሚደሰት፣ እንደ ልቤ የምትለው አንድ ሰው መኖሩን እርግጠኛ ሁን። ደግሞ ሞኝ አትሁን። አንተም ለእርሱ እንደዚያው ካልሆንክለት በሁለት ጎማ ብቻ የሚሄድ መኪና ማለት ናችሁ። ጓደኝነታችሁ በምቾት ይቅርና የእንፉቅቂት እንኳ ለመሄድ አይቻለውም። ልጄ፣ አንተ ንጹሕ ጭንቅላት ያለ ቆንጆ ፍጥረት ነህ። የራስህ ባህል፣ የራስህ ማንነት፣ የራስህ ሀገር አለ። ከዚህ ሸሽተህ ከሌሎች ማንነት ተቀላቅለህ ብትገኝ ለጊዜው ትክክል ይመስልሃል እንጂ ኋላ ጸጸቱ ከምንም ነገር የከፋ ነው። ለውጥ ያልከው ነገር ላንተ ብቻ እንጂ ያንተ ያልሆኑትን እንዳልጨመረ ስትረዳ ማዘንህ አይቀርም። ብቸኝነቱም ይገድልሃል። ክፉ ልማድን መለወጥ ይቻል ይሆናል፣ እርሱንም ቢሆን ተባብሮ ነው። ማንነትን ግን መለወጥ የማይጠቅም ጉዳይ ነው። ፍም እንደማዳፈን ይቆጠራል። ያጠፋኸው መስሎ እንዳትሞኝ። ከማንም የማይተናነስ ባህልና እምነት ያለ ሰው ስለሆን የሀገርህ ኩሩ ዜጋ ሁን። የማያስደስቱ የሚያበሳጩ ነገሮች እንኳ ቢኖሩ የድርሻህን ስለመወጣት አስብ እንጂ በማማረር ብቻ ጊዜህን አትፍጀው። ማድረግ የምትችለውን ከማሰብ ይልቅ ምሬት ብቻ የሚቀና ከሆነ ያስከውንም ያሳጣሃል። ስለዚህ ራስህንም ሰዎችንም ሀገርህን ስለማሳደግ ሁል ጊዜ አስብ። ልጄ፣ በዚህች ዓለም ስትኖር መናገር ጥሩ ነገር ነው። የፈለግከውን ሊያሰጥህ ይችላል። ነገር ግን ከአንደበትህ ለሚወጣ ቃል ሁሉ ማጥለያ አበጅለት። እኔ እኮ የምናገረው አንዴ ነው፣ በሆዴ ግን ቂም አልይዝም አትበል። ፈንጂም አንድ ጊዜ ይጮሃል፣ ነገር ግን ወይ ዓይን ያጠፋል ወይ ደግሞ እጅ ይቆርጣል። ሲከፋም ከሞት ያደርሳል። ያንተም ንግግር ጉዳት ካደረሰ በኋላ ልትመልሰው ብትፈልግ የምታወጣው ጉልበት የእጥፍ እጥፍ ሊሆን ይችላል። ስለዚህ ቀድሞውኑም ያልተጣራና አሰራ የበዛበት ክፉ ንግግርን አትናገር። ከዚሁ ጋር አያይዤ የማስታውስ ነገር ቢኖር ማዳመጥ የመናገር እጥፉ መሆኑን ነው። ሁለት ጆሮ አንድ አፍ የተሰጠው ለዚህ እንደሆነ ሲናገሩ ሰምቻለሁ። መናገር ቢያሰጥህም ያለህን ወይም የተሰጠህን ለመጠበቅ ግን አስተዋይና ጥሩ አዳማጭ መሆን ይኖርብሃል። አደራህን አውርተው ከማይሰሩ ሰዎች መካከል ራስህን አታኑረው። ዘወትር በደንብ አስበው አዳምጠውና አገናዝበው ከሚሰሩት ጋር ይሁን። አደራ ልጄ ወዳጄ፣ ቅንና አዛኝ ልብ ይኑርህ። አደራ አደራ፣ በጣም እወድሃለሁ።